አብ በወልድና በመንፈስ ቅዱስ ስም አንድ አምላክ አሜን። የተወደዳችሁ ሕዝበ ክርስቲያን፣ የእግዚአብሔር ቤተሰቦች ሁላችሁ፣ ዛሬ እግዚአብሔር አምላክ ሁላችንም በሰላምና በጤና ጠብቆን በዚች ስፍራ ላይ ሆነን የእርሱን ቃል እንድንሰማ እንደ በፊቱ ሁላችን ስለሰበሰበን የእግዚአብሔርን ስም እናመሰግናለን። ክብር ለእግዚአብሔር ይሁን። ዛሬ የእግዚአብሔር ቃል የሚነበቡት መጽሐፈ ጥበብ ምዕራፍ 1 ከቁጥር 13 እስከ 15፣ አልፎ ምዕራፍ 2 ከቁጥር 23 እስከ 24፣ መዝሙረ ዳዊት ምዕራፍ 30 ከቁጥር 2 እስከ 6፣ አልፎም ከ11 እስከ 12፣ ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 7 አልፎ ቁጥር 9፣ አልፎም ከ13 እስከ 15፣ እንዲሁም ወንጌል የማርቆስ ወንጌል ምዕራፍ 5 ከቁጥር 21 እስከ 43 ይሆናል። በ13ኛ እሁድ ላይ ነው የምንገኘው። ዛሬ እነዚህ ንባባት ስናነብ የምናገኘው ጭብጥ ሐሳብ የሚያስተምረን እግዚአብሔር የሕያዋን አምላክ ነውና ሁል ጊዜ በእርሱና ለእርሱ እንድንኖር የሚያስተምረን ነው። በአንደኛ ንባብም እግዚአብሔር የሚናገረው እግዚአብሔር የሙታን አምላክ ሳይሆን እግዚአብሔር የሕያዋን አምላክ እንደሆነ አስረግጦ ሲናገር እንዲህ ይላል። እግዚአብሔር ሞትን አልፈጠረም፣ ሕያዋንን በማጥፋት አይደሰትምና እግዚአብሔር ሰዎችን የፈጠረው ዘላለማዊ እንዲሆኑ ነው ይላል። ስለዚህ እግዚአብሔር ሞትን ለእኛ እንዳልፈጠረና በሕይወት እንድንኖር እንዲሁም ዘላለማዊ እንድንሆን እግዚአብሔር እንደፈጠረን የዛሬ ቀን በአትኩሮት ለእኛ ያስተምረናል። ይህንንም ጌታችን ኢየሱስ ክርስቶስ የአባቱን ስራ ለማስቀጠል ስር ዛሬ የሚያደርገውን በወንጌል ላይ እናያለን። በማርቆስ ወንጌል ምዕራፍ 5 ከቁጥር 21 እስከ 43 ላይ ያለውን ታሪክ ስናነበው ሁለት ሰዎችን እናያለን። አንደኛው የኢያኢሮስ ልጅ የነበረች፣ የኢያኢሮስ ሴት ልጅ የነበረችው የመቶ አለቃው የሴት ልጁ ልትሞት ስትል ኢያኢሮስ ጌታ ኢየሱስ ክርስቶስን የማያውቅ ቢሆንም፣ ጌታ ኢየሱስ ክርስቶስን የማያምን ቢሆንም፣ ነገር ግን ዝናውን በመስማት ጌታ ድንቅ ነገሮችን እንደሚያደርግ፣ ሕይወትን የሚሰጥ አምላክ እንደሆነ፣ ሙታንን የሚያስነሳ እንደሆነ፣ በሽተኞችን የሚፈውስ እንደሆነ ከሌሎች በሰማው መሰረት ወደ ጌታ ኢየሱስ ስሮጥ እናያለን፣ ስመጣ እናያለን። ይመጣና ጌታ ኢየሱስ ክርስቶስ ጋር ጌታ ሆይ እባክህ ቶሎ ናና በልጄ ላይ እጅን ጫንባት ይላል። በሞት አፋፍ ላይ ስለሆነች በልጄ ላይ እጅን ጫን፣ ሕይወትን እንድሰጥ፣ ሕይወትን እንድመልስላት ይህ የመቶ አለቃው ስመኝ እናያለን። ምክንያቱም ይህ መቶ አለቃ ስናይ እንግዲህ በስልጣኑ ሳይመካ፣ በጉልበቱ ሳይመካ፣ የተለያዩ ሙከራዎችን ሳያደርግ ጌታ ኢየሱስ ክርስቶስ ለዚህ ለልጁ ሕመም መፍትሄ እንደሚሰጥ አሰበና ወደ እርሱ ስመጣ እናያለን። እንግዲህ ይህንን ሐሳብ በዚህ እንያዝና በመሃል ላይ ደግሞ ይህንን አጋጣሚ የተጠቀመች አንድ ሴት እንመለከታለን። 12 ዓመት ሙሉ ደም ሲፈስባት የነበረች ሴት፣ 12 ዓመት ሙሉ የተሰቃየች ሴት በኢያኢሮስ ቤት ላይ ኢያኢሮስ ጋር ለመሄድ ልጁን ለመፈወስ በሚሄድበት አጋጣሚ እጅግ በጣም ብዙ የሆኑ ሰዎች ተሰብስበው እየሄዱ ሳሉ በመሃል ይህንን አጋጣሚ ትጠቀማለች። እንግዲህ 12 ዓመት ደም የሚፈስባት ሴት ብለን ስናስብ ይሄ ምን ያክል አስከፊና ከባድ ነገር እንደሆነ ልናስብ ይገባል። አንድ ሰው እናቶቻችን ለምሳሌ እግዚአብሔር ከመደበው ጊዜ አልፎ ደም እየፈሰሰ ቢቀጥሉ ምን ያክል ሕመም እንደሆነ፣ ምን ያክል በሽታ እንደሆነ ያንን ሁላችን ልንገነዘብ እንችላለን። እናቶች የበለጠ ይህን ሊረዱ ይችላሉ። 12 ዓመት ሙሉ ነው ይቺ ሴት የታመመችው፣ ደሟ ሲፈስባት የነበረው። እንደዚህ አይነት ሴት ደግሞ በኦሪት ሕግ ላይ እጅግ በጣም ከባድ ነገር ነው። እንደዚህ አይነት ሴት በተለይም የበለጠ ሰፋ አድርገን ለማንበብ ኦሪት ዘሌዋውያን ምዕራፍ 15 ከቁጥር 25 ከ27 ላይ ስናነብ እንደዚህ እናገኛለን። አንድ ሴት ይላል፣ አንድ ሴት የወር አበባ ጊዜ ከተመደበላት ጊዜ በኋላ ደሟ እየፈሰሰ ከቀጠለ ልክ በወር አበባዋ ጊዜ እርኩስ እንደነበረች ያንን ጊዜ ሁሉ የረከሰች ትሆናለች ይላል። እንደዛም ሁሉ እሷ የተኛችበት አልጋም የረከሰ ይሆናል ይላል። እሷ የነካችው ዕቃ ሁሉ የረከሰ ይሆናል። እንደዛም ደግሞ ከእሷ ጋር የተነካኩ ሰዎች የረከሱ ይሆናሉ ይላል። ስለዚህ እቺ ሴት 12 ዓመት ሙሉ ተገላ ነበር ያለችው። ከሌሎች ተለይታ ነበር ያለችው። 12 ዓመት ሙሉ እርኩስ ሆና ነበር ያለችው። እሷን ደግሞ ይህንን ሕይወት አትፈልገውም። እንደማትፈልግ ደግሞ የምናየው በምን ላይ ነው? ወደ ተለያዩ ሐኪሞች እንደሄደች፣ ወደ ተለያዩ እሷን ሊፈውሱ ይችላሉ ወደሚባለው ዶክተሮች እንደሄደች እና ምንም መፍትሄ እንዳላገኘች ያ የእግዚአብሔር ቃል ይነግረናል። ይህንን መፍትሄ ያጣችው ሴት የኢየሱስን ዝና ሰምታ፣ ጌታ ኢየሱስ ክርስቶስን ታሪክ ሰምታ፣ ሕይወትን የሚመልስ አምላክ እንደሆነ ይህንን አስባ፣ ከውርደቷ ወደ ክብር የሚያመጣው ጌታ እንደሆነ ይህንን ሰምታ ወደ ጌታ ኢየሱስ ክርስቶስ መጣች። ብዙ ሰዎችም የተጋፉ ጌታ ኢየሱስ ክርስቶስ ወደ ኢያኢሮስ ቤት፣ ወደ መቶ አለቃው ቤት እየሄደ እያለ እየተጋፉ እየሄዱ ነበር። በዚህ አጋጣሚ ላይ አንድ ነገር አሰበች። እሷ ምርኩስ ስለሆነች በሰዎች ፊት ለፊት መምጣት ሁሉ አልፈለገችም። ከኋላው መምጣት ፈለገች። ምን ብላ አስባ የልብሱን ጫፍ ብነካ እንኳን ይፈወሳለሁ ብላ በማሰብ እንደዛም አስባ አልቀረችም። መጣች። ጌታ ኢየሱስ ክርስቶስን ልብስ ከኋላ ነካች። በነካች ጊዜ ከጌታ ኢየሱስ ክርስቶስ የሆነ ኃይል ወጣ። ያ ኃይል ደግሞ የፈውስ ኃይል፣ የማዳን ኃይል፣ እሷን ወደ ከፍታ የሚያመጣ ኃይል፣ ክብር የሚሰጣት ኃይል፣ እርሷ ከውርደት ወደ ክብር የሚያመጣት ኃይል ከጌታ ኢየሱስ ክርስቶስ ወጣ። እሷም ደግሞ እንደተፈወሰች አወቀች። ጌታ ኢየሱስ ክርስቶስም የሆነ ኃይል ከእሱ እንደሄደ አወቀ። ወደ ማን እንደሄደም ያውቃል። ነገር ግን ይከተሉ የነበሩ ሰዎች ብዙ ስለነበሩ፣ ይጋፉ የነበሩ ሰዎች ብዙ ስለነበሩ ከነሱ መካከል ማን ነው የነካኝ ብሎ ጠየቀ ጌታ ኢየሱስ ክርስቶስ። ማን ነው የነካኝ? ብዙ ሰዎች ናቸው የሚጋፉት። እነማን ናቸው የነኩኝ ብሎም አልጠየቀም። ሰዎችንም ገረማቸው። እንዴት ይህን ያክል ሕዝብ ሁሉ እየተጋፉ እያሉ ማን ነው የነካኝ ትላለህ ብሎ ጠየቁት። ጌታ ኢየሱስ ክርስቶስ ግን ለማለት የፈለገው በእምነት የነካኝ ሰው ማን ነው? ከነዚህ ከእናንተ ከምትጋፉት ሁሉ አንድ ሰው በእምነት ነክቶኛል። ስለዚህ ያ ሰው የፈውስ ኃይል አግኝቶ ተፈውሷል ለማለት ነበር ጌታ ኢየሱስ ክርስቶስ ያለው። ከኋላ እያፈረች የመጣችውን ሴት ወደፊት እንድትቆም አደረገ። ለምን? ክብር እንዳገኘች፣ ከዝቅታ ከፍታ እንዳገኘች ጌታ ኢየሱስ ክርስቶስ ለማስተማርና በእምነት ነክታ እንደተፈወሰች ጌታ ኢየሱስ ክርስቶስ ማስተማር ስለፈለገ ወደፊት እንድትቆም አደረገ። ሰዎች ሁሉ እንዲደነቁ፣ ሰዎች ሁሉ በእምነት ወደ እርሱ እንዲመጡ ለማስተማር ወደፊት አቆማት። አሁን ርክሰትሽ ቀርቷል፣ ከአሁን በኋላ ሙሉ ሰው ነሽ ብሎ ጌታ ኢየሱስ ክርስቶስ ክብርን ሲሰጣት እናያለን። ሕይወቷ ሙሉ ሲያደርግ እናያለን። ይህንን ፈውስ ሁሉ ለእሷ ሲሰጥ እናያለን። እዚህ ጋር እንግዲህ የምንመለከተው ይህቺ ሴት ስትመጣ ከሰዎች ሁሉ መካከል እርኩስ ናት የተባለች ሴት ቅድም በዘሌዋውያን 15 ላይ ሲነበብ እንደሰማነው ያንን ያክል ተገላ የነበረች ሴት በሰዎች መካከል መጥታ ስትቆም በእምነት ነው። ጌታ ኢየሱስ ክርስቶስን ብነካው ይረክሳል ብላ አስባ አይደለም። እርኩስ ሆና እንደማትመለስ አምና ነው የመጣችው። በቃ መፍትሄው እርሱ ነው ብላ ነው የመጣችው። እንደመጣችውም ስላመነች ጌታ ኢየሱስ ክርስቶስን ነካች። በእምነት ስለነካች የጌታ ኢየሱስ ክርስቶስ ኃይል ወጣና ተፈወሰች። ስለዚህ እዚህ ጋር እንግዲህ ለመፈወስ ስንፈልግ፣ ማንኛውም አይነት ችግር ሲኖረን፣ ማንኛውም አይነት ሕመም ሲኖረን ከዛ ለመውጣት ስንፈልግ የኛ እምነት ያስፈልጋል። ጌታ ክርስቶስ ኃይል ባንድ ላይ ሲሆኑ እንፈወሳለን ማለት ነው። ከዛ በኋላ ጌታ ኢየሱስ ክርስቶስ ልጄ ሆይ ከስቃይሽ ተፈወሺ፣ በሰላም ሂጂ አላት። ከስቃይሽ ተፈወሺ። እንግዲህ አስቡ፣ ከ12 ዓመት ጀምሮ ደም ይፈሳት የነበረች ሴት ገንዘቧን አቅሟን ሁሉ የጨረሰች ሴት በጌታ ኢየሱስ ክርስቶስ በማመን ልብሱን ጫፍ በመንካት ሕይወትን ስታገኝ እናያለን። እኛም ወደ እርሱ ስንመጣ፣ በእምነት ስንመጣ፣ በእምነት መተን ስንነካው፣ እርሱን ብቻ ስንፈልግ ፈውስን ማግኘት እንደምንችል እዚህ ጋር እንማራለን። የእሷ ታሪክ እዚህ በኋላ እመለሳለሁ። እዚህ ላይ እንግዲህ ጌታ ኢየሱስ ክርስቶስ በሰላም ሂጂ ካላት በኋላ ቅድም እንግዲህ በጉዞ ላይ ነበር። ወደ ኢያኢሮስ ቤት እየሄደ ሳለ ነው ይቺ ሴት አጋጣሚውን ተጠቅማ ሕይወት ያገኘችው፣ ፈውስን ያገኘችው። እንዲህ ጉዞውን ለመቀጠል ጌታ ኢየሱስ ክርስቶስ በሚያስብበት ሰዓት ላይ በመሃል ሰዎች መጡና ይህ መምህሩን አታድክሙ፣ ልጅቱ ሞታለች ብሎ ተናገሩ። ሰውዬ ሲደነግጥ ጌታ ኢየሱስ ክርስቶስ እመን እንጂ አትፍራ ብሎ ለመቶ አለቃው ጌታ ኢየሱስ ከተናገረ በኋላ ወደ ቤቱ ሂዶ ሲገባ እናያለን። የፈውስን ኃይል ይዞ፣ የማዳንን ኃይል ይዞ ወደ መቶ አለቃ ቤት ሲገባ እናያለን። ሰዎች እያለቀሱ እየተንጫጩ ተስፋ ቆርጦ እያሉ ጌታ ኢየሱስ ክርስቶስ ሂዶ ይገባል። ይህን ከገባ በኋላ ምን መፍትሄ መጣል መሰላቸው? ለምን ልጅቷ ሞታለች። ጌታ ኢየሱስ ክርስቶስ ግን የሚገርም ነገር ነገራቸው። ልጅቱ እኮ አንቀላፍታለች እንጂ አልሞተችም አለ። ሰዎቹ ባያምኑም እጅግ በጣም ቢገረሙም ቢጠራጠሩም ጌታ ኢየሱስ ክርስቶስ ግን ተነሺ አንቺ ልጅ ተነሺ እልሻለሁ ብሎ በታላቅ ድምፅ ተናገረ። እርሷም ተነሳችና ቆመች ይላል። የምትበላውን እንድትሰጥ ጌታ ኢየሱስ ክርስቶስ ሲያዝ እናያለን። ጌታ ኢየሱስ ክርስቶስ የፈውስ አምላክ ነው። ተስፋ የቆረጡትን ተስፋ የሚሰጥ አምላክ እንደሆነ እናያለን። ክብር ለኢየሱስ ይሁን። እዚህ ጋር እንግዲህ የምንመለከተው ሁለቱ ሰዎች፣ እቺ ልጅም የ12 ዓመት ልጅ ናት። ያቺ ሴትም ደግሞ 12 ዓመት ደም ሲፈስባት የነበረች ሴት ናት። 12 ቁጥር እንግዲህ በመጽሐፍ ቅዱስ ሙላትን የሚያመለክት ነው። ብዙ ቁጥሮች አሉ፣ እነ 3፣ 7፣ 40፣ እነዚህ በመጽሐፍ ቅዱስ እንደ ሙልአት የሚቆጠሩ ናቸው። እነዚህንም ሰዎች ወደ ሙልአት እግዚአብሔር ስለቀየረ፣ ከጎደሎ ሕይወታቸው ወደ ሕይወት ስለቀየራቸው፣ እቺ እርኩስ የነበረችን ሴት እግዚአብሔር ወደ የተሻለ ሕይወት ስለቀየረ ወደ ሙልአት እንደተጠጉ ለማሳየት ይህን 12 ቁጥር እግዚአብሔር ሲያመለክት እናያለን። ይቺ ሕፃንም የ12 ዓመት ዕድሜ የነበራት እንደዚሁ እሷም የሞተችውን ጌታ ኢየሱስ ክርስቶስ ሕይወቷን ሲመልስ እናያለን። ስለዚህ እዚህ ጋር እኛም ሕይወታችን ይመለሳል። እኛም የቀዘቀዘ መንፈሳዊነታችን ይታደሳል። ምን ስኖረን? እምነት ስኖረን። በምን ወደ ኢየሱስ ክርስቶስ ፊት ስንመጣ? በእምነት ስንመጣ። እንግዲህ እኛ ከዚህ የምንማረው ተስፋ መቁረጥ እንደሌለብን፣ እግዚአብሔር በሕይወታችን ጌታ የሆነው ሕይወታችን የሰጠን እግዚአብሔር የተስፋ የፈውስ አምላክ እንደሆነና በተለያየ አይነት ሁኔታ ላይ ብንሆን እግዚአብሔር ከኛ ጋር ስለሆነ አበቃልኝ ማለት የለብንም። ከዚህ በኋላ ተስፋ የለኝም ማለት እንደሌለብንና ፊታችን ወደ ኢየሱስ ክርስቶስ ጊዜ ሳናባክን ወደ ጌታ ኢየሱስ ክርስቶስ ፊታችንን እንድናዞር ይፈልጋል። እንግዲህ እዚህ ጋር የሆነ ነገር ማስቀመጥ ይፈልጋለሁ። ሁላችንም ራሳችን እንድናይም የምፈልገው ነገር አለ። እነዚህ ብዙ ሰዎች ጌታ ኢየሱስ ክርስቶስን የሚከተሉት ምናልባት ቃሉን ሰምተው ራሳቸውን ሕይወታቸው ለመቀየር ሊሆን ይችላል። ምናልባት በሽተኞች ከበሽታቸው ለመፈወስ ሊሆን ይችላል። ብዙ ነገር የተናገሩ ሊሆን ይችላል። በዙሪያ ከበው እየሄዱ ያሉት እነዚህ ሰዎች ግን ሁለቱ ሰዎች በእምነት ወደ ኢየሱስ ክርስቶስ ስለመጡ ነው ያንን እድል የተጠቀሙት። እኛም ሁላችን ጌታ ኢየሱስ ክርስቶስን እንከተላለን። እንደ ካህናት ጌታ ኢየሱስ ክርስቶስን ወክለን እንቀድሳለን። ጌታ ኢየሱስ ክርስቶስን ወክለን እንሰብካለን። ነገር ግን ሕይወታችንን ተመልሰን ልናይ ይገባል። እንደ ምእመናን ጌታ ኢየሱስ ክርስቶስን ለመከተል ቤተ ክርስቲያን ለቅዳሴ እንመላለሳለን፣ እንጸልያለን፣ ችግሮቻችንን እናዋያለን። በማህበራት የምንኖር የተለያዩ ሰዎች በጌታ ፊት የቅዱስ ቁርባንም ስግደት በማድረግም ሁል ጊዜ አንድ እንሆናለን። ግን በምን አይነት እምነት ነው ወደ ኢየሱስ ክርስቶስ እየቀረብን ያለ ነው? እንግዲህ እነዚህ ብዙ ሰዎች አንዳንድ ክርስቲያኖችን ሊወክሉ ይችላሉ።
እንዲሁ ጌታ ኢየሱስ ክርስቶስን እናምናለን የሚሉ፣ እርሱን ተቀብለናል ብሎ የሚያምኑ ሰዎች፣ ቃሉን ሰምተናል የሚሉ፣ እናውቀዋለን የሚሉ፣ እንቀርባለን የሚሉ፣ እንሰብካለን የምንል፣ እንቀድሳለን የምንል ሰዎች፣ ነገር ግን ሕይወታችን የማይቀየር ከሆነ፣ ለችግራችን ፈውስን የማናገኝ ከሆነ፣ በምንኖረው ሕይወት ደስተኞች የማንሆን ከሆነ ምንድነን ማለት ነው? ልክ እንደ ቅድሙ ሰዎች፣ ኢየሱስን እንደሚከተሉ ሰዎች ዝም ብለን በጋጋታ የተከተልነው ነው ማለት ነው። ቅዱስ ቁርባንን በተለይ በቅዱስ ቁርባን ውስጥ ቅድስት ቤተክርስቲያናችን የምታስተምረው በቅዱስ ቁርባን ውስጥ ጌታ ኢየሱስ ክርስቶስ እንደሚኖር፣ ቅዱስ ቁርባን ራሱ ጌታ ኢየሱስ ክርስቶስ እንደሆነ ታምናለች። ሁላችን እናምናለን። ለዚሁ ሁል ጊዜ በመሥዋዕተ ቅዳሴያችን በመንበረ ታቦት ጌታችን ኢየሱስ ክርስቶስ ሁል ጊዜ ደሙ ሲፈስ እናያለን። ዛሬም በእጃችን ጌታ ኢየሱስ ክርስቶስን እንዳስሰዋለን፣ እንወስደዋለን። ነገር ግን በምን ያክል እምነት ነው? ምን ያክል ጌታ ኢየሱስ ክርስቶስን አምነን ነው በእጃችን ወስደን የምንቆርበው? ጌታ ኢየሱስ ክርስቶስን የምናስቀምጠው ቦታ በልባችንም ይሁን በአንደበቶቻችንም ይሁን በሕይወታችንም ይሁን ምን ያክል የተቀደሰ ነው? በቤተ ክርስቲያናችን የጌታችን ኢየሱስ ክርስቶስ ስጋው የሚቀመጥበት ቦታ ምን ያክል ክብር ያለው ነው? እውነት ነው፣ ጌታ ኢየሱስ ክርስቶስ ራሱን የተቀመጠበትን ክቡር ያደርገዋል። ነገር ግን እኛ ግን ምን ያክል እናከብረዋለን? በቅዳሴያችን በእኛ ደካማ ካህናት በኩል ሆኖ ጌታ ኢየሱስ ክርስቶስ ያንን ወይንና ህብስት ወደ ቅዱስ ስጋውና ቅዱስ ደሙ ሲቀይር ምን ያክል በእምነት ነው ጌታ ኢየሱስ ክርስቶስን የምንይዘው? ምን ያክል በዛ ውስጥ እኛ እንለማመደዋለን? ለሰዎች ስንቀድስ ምን ያክል ጌታ ኢየሱስ ክርስቶስ ከኛ ወደ ሰዎች እንዲሄድ ምን ያክል መንፈሳችን የተነሳሳ ነው? የቅዱስ ቁርባን አምልኮ ስናደርግ ብዙዎቻችን አሁን ለምደነዋል። በገዳማትም ቢሆን በቤተ ክርስቲያንም ቢሆን ብዙዎቻችን ፕሮግራም በመጠበቅ ሊሆን ይችል ይሆናል። ግን በፊቱ እንበረከካለን። ግን ምን ያክል ልባችን ተሰብስቦ ነው? ምን ያክል ጤነኞች ሆነን ነው ወደ ጌታ ፊት የምንቀርበው? ምን ያክል በእምነት እምነታችን በእርሱ ላይ ጥለን ነው በእጃችን የምንዳስሰው? ግን ጌታ ኢየሱስ ክርስቶስ እኛ ራሳችን ሳናይ እናማርረዋለን። ለምን እኔ እኮ ይህን ያክል ሆኜ ሕይወቴ ተቀይሮ አያውቅም እንላለን። ሰዎች ወደ እኛ ሲመጡ ከኛ ተስፋ ሲፈልጉ ተስፋ እጅግ በጣም ደግሞ የበለጠ ተስፋ እንዲቆርጡ እናደርጋቸዋለን። ስለዚህ እንዲሁ የተመላለስን ምንም በሕይወታችን ውስጥ ሁል ጊዜ ቅዱስ ቁርባን እየተቀበልን በሕይወታችን ውስጥ ለውጥ የማይኖር ከሆነ በሽተኞች ነን ማለት ነው። ችግር አለብን ማለት ነው። እንደ ቅድሞቹ ሁለቱ ሰዎች ለበሽታችን መፍትሄ ጌታ ኢየሱስ ክርስቶስን ፍለጋ ልንመጣ ያስፈልጋል በእምነት። አለበለዚያ ያለ እምነት ዝም ብለን የምንመላለሰው ስርዓት ለመሙላት፣ ለማስቀደስ፣ ለመቀደስ ዝም ብለን የምንመላለሰው መመላለስ ጋጋታ ነው የሚሆነው። ከዛ ውስጥ ነው ሰዎች በመሃል አልፈው ፈውስን የሚያገኙት፣ ሰዎች በእምነት ስለሚቀርቡ ነው። የማይቀርቡ ሰዎች መጥተው ቅዱስ ቁርባን ያለበት ቦታ ላይ ተንበርክኮ ሲፈወሱ እናያለን። እኛ ግን ባዶ እንዳንሆን ጥንቃቄ ያስፈልገናል። ስለዚህ ሕይወታችን ልንመለከት ያስፈልጋል። ከዚህ ባዶ ሆነን የምንመላለስ ከሆነ፣ ፈውስን ለማግኘት የምንፈልግ ከሆነ፣ አንዳንድ ጌታ ኢየሱስ ክርስቶስ በሕይወታችን እንዳይመጡ መሰናክል የሚሆኑ ነገሮችን ከውስጣችን እናውጣ። ጥላቻ ባለበት ጌታ ኢየሱስ ክርስቶስ ይኖራል ብለን አናምንም። ምክንያቱም ጌታ ኢየሱስ ክርስቶስ ራሱ ፍቅር ስለሆነ ፍቅር መኖር አለበት። አሁን በተለይ በዚህ ጊዜ ላይ የታመምን ያለው የዘረኝነት በሽታም ከውስጣችን መውጣት አለበት። አንዳንድ ጊዜ ሳናውቅም በቤተ ክርስቲያናችን ውስጥ ገብቶ ህመሞቹን እየፈጠረ ነው። እርስ በርሳችን እንዳንተያይ እያደረገ ነው። በጸሎት ቤት አንድ እንዳንሆን እያደረገ ነው። ብናቅም ባናቅም፣ ብንወድም ባንወድም በብዙ ነገር በሽተኞች እየሆንን ነው። ስለዚህ ለዚህ በሽታችን ፈውስ ያስፈልጋል። አንዳንድ ጊዜ በሽተኛ መሆናችንን ማወቅ ትልቅ ነገር ነው። አንድ ሰው ህመሙን ካላወቀ መፍትሄ አያገኝም፣ መድኃኒት አያገኝም።
ስለዚህ የቅድሙ ሰዎች በሽተኛ መሆናቸውን አወቁ። ከበሽታቸው መፈወስን ስለፈለጉ ብቻ ነው የተፈወሱት። ብዙውን ጊዜ ግን ብዙ ሰዎች በሽታቸውን አውቆ ኃጢአታቸውን አውቆ ወደ እግዚአብሔር የሚመለሱ ሰዎች ቢኖሩም ብዙ ሰዎች ደግሞ ወደ እግዚአብሔር ፊት ቀረብን የምንል ሁላችን በሽታችንን አናውቅም፣ ችግራችንን አንመለከትም። ወደ ሌሎች ብቻ ስናመለክት እናያለን። ለጥፋታችን ምክንያት ለውድቀታችን ምክንያት ሌሎች ናቸው ብለን ስንናገር እናያለን። በከሌ ምክንያት ነው፣ በከሌት ምክንያት ነው። ልክ እንደ አዳምና ሔዋን እኔ ያሳተችው ሴት ናት እባብ ነው እንዳለችው ሁሉ እኛም ወደ ሌላ ስናመለክት ነው የምንኖረው። ይሄ ደግሞ አያሳድገንም። ይሄ ደግሞ ፈውስን አያስመጣም። ይሄ ደግሞ ወደ ጌታ ፊት አያቀርበንም። ስለዚህ የተወደዳችሁ ምእመናን ሁላችን ራሳችን እንመልከት። የቱ ጋ ነው የኛ በሽታ? የቱ ጋ ነው የኛ ችግር ብለን እንመልከት። ከተመለከትን ፈውስ እናገኛለን። ሁላችን እንፈወሳለን። እንደ ቤተሰብ ማን ነው በቤቱ ውስጥ ለቤቱ መፍረስ ለቤቱ ችግር ምክንያት? ይህ የቱ ነው በሽተኛው? እኔ ነኝ ማለት አለበት። አባት አባት ከሆነ፣ በእናት ምክንያት ከሆነ እኔ ነኝ ማለት አለባት። በልጅ ምክንያት ከሆነ ልጅ እኔ ነኝ ማለት አለበት። ከዛ በኋላ እርቅ ሊፈጠር ይገባል። እዛ አንድ የሆነ ሰው ነው መጥቶ ቤተክርስቲያን ውስጥ አንድ የሚሆነው። ቤተክርስቲያን ውስጥ አንድ የሆነ ሰው ነው ለሀገር መልካም ሰው የሚሆነው። ለዚሁ ነው። ስለዚህ ወደ ራሳችን ተመልክተን በሽተኛው የህይወት ክፍላችን ፈውስን ሊያገኝ ይገባል። እኛ በሽተኞች እንድንሆን፣ እኛ ህይወት የሌለን ሰዎች እንድንሆን፣ ደረቅ ባዶዎች ባዶ እንድንሆን እግዚአብሔር አይፈልግም። እግዚአብሔር ደግሞ የተበላሸው ህይወታችንን ለማደስ ዝግጁ ነው። ህይወታችንን እንደገና የደረቀውን መንፈሳዊ ህይወታችንን ለማለምለም እግዚአብሔር ዝግጁ ነው። ግን ራሳችንን ባዶ አድርገን እንቅረብ። ልክ እንደ ዳዊት ወደ እግዚአብሔር ፊት ለመቅረብ እግዚአብሔር እንናፍቅ። እንዲሁ በደረቁ አንቀመጥ፣ እንዲሁ በደረቁ አንመላለስ፣ እንዲሁ በደረቁ አናስቀድስ። ዳዊት በመዝሙሩ ምዕራፍ 42 ላይ ቁጥር 1 እስከ 2 ላይ እንዲህ ይላል፣ አምላኬ ሆይ ዋልያ የውሃ ምንጭ ውሃ ለማግኘት እንደምናፍቅ እኔም አንተን ለማየት እናፍቃለሁ። ሕያው አምላክ ሆይ ውሃ የመጠማትን ያክል አንተን እናፍቃለሁ። በፊት ለመስገድ ወደ አንተ የሚቀርበው መቼ ነው እያለ ለጌታ ያለውን ፍቅር ወደ ጌታ ፊት ለመቅረብ ያለውን ምኞት ይናገራል። የተጠማ እንስሳ ውሃ እንደምናፍቅ አንተን እናፍቃለሁ ማለት ያስፈልጋል። እግዚአብሔርን ለማግኘት መናፈቅ መቻል አለብን። ወደ ቤቱ ስንመጣ በደስታ መሆን መቻል አለበት። አለበለዚያ የምንፈልገውን ደስታ፣ የምንፈልገውን ፈውስ፣ የምንፈልገውን መታደስ አናገኝም። እንደዚሁ መዝሙር 63 1 ላይ እግዚአብሔር ሆይ አንተ አምላኬ ነህ፣ አንተን ለማግኘት በብርቱ እናፍቃለሁ። ሁለንተናዬ አንተን ይመኛል። ውሃ በማጣት ደርቆ እንደተሰነጣጠቀ መሬት ነፍሴ አንተን ተጠማች። ውሃን በማጣት መሬት ይሰነጠቃል። ዝናብ እስኪመጣ ድረስ ሲያገኝ ያንን ዝናብ ጠግቦ እርካታን አግኝቶ ያ የተሰነጣጠቀው ይገጥማል፣ አንድ ይሆናል። ልክ እንደዛው እግዚአብሔርን ለማግኘት ፈውሱን ለማግኘት ሁሉ መናፈቅ መቻል አለብን። እግዚአብሔር ፊት ሁሌ ለመቅረብ መመኘት አለብን። እግዚአብሔር በአጠገባችን ሲኖር እግዚአብሔርን ለመቅረብና ነገሮቻችን ሁሉ ለእርሱ ለመናገር ወደ እግዚአብሔር መቅረብ አለብን። ኢሳይያስ 55 ከ6 እስከ 7 ላይ እንዲህ ይላል፣ እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው መንገዱን በደለኛውም ሐሳቡን ይተው፣ ወደ እግዚአብሔር ይመለስ፣ እርሱ ምሕረት ያደርግለታል። ወደ አምላካችን ይመለስ፣ ይቅርታ ብዙ ነውና። ለዚህ ለበሽታችን፣ ለመጥፋታችን፣ እግዚአብሔርን ያለማመናችን፣ ዝም ብሎ ለመመላለሳችን ዋናው መፍትሄ ንስሐ መግባት ነው። ስለዚህ ወደ እግዚአብሔር እንመለስ። ከእግዚአብሔር አቅም ሰዎች ካለን፣ ዝም እንዲህ ባዶ የተመላለስን ሰዎች ካለን እግዚአብሔር እንፈልግ። ጌታ እጁን ዘርግቶ ይጠብቃልና፣ እግዚአብሔር ሕይወታችን ለማደስ የተዘጋጀ ነውና፣ እግዚአብሔር ሕይወታችን ለማለምለም እየተዘጋጀ ነውና ወደ ምንጩ ወደ አባታችን ወደ እግዚአብሔር እንመለስ። እግዚአብሔር የእምነት ሰዎች ያድርገን። አሜን። በአብ በወልድና በመንፈስ ቅዱስ ስም አንድ አምላክ አሜን።